መፍታት የሚያስችል ወይም ለችግሮቹ የሚመጥን መፍትሄ ማስቀመጥን ዓላማው ያደረገ የምክክር መድረክ በባህር ዳር ከተማ ተካሂዷል። ለችግሮቹ የሚመጥን መፍትሄ መስጠት በነገራችን ላይ ትልቁ የመንግስትም የሕዝብም የቤት ስራ ሆኖ እንደቆየ የሚታወስ ነው። የምክክር መድረኩ የመንግስት የህግ የበላይነትን ለማስከበር የሚያስችል ቁመና ለመላበስ አጭርና ረዥም መፍትሄዎችን የሚያስቀምጥ እንደነበረ ዘገባዎች ያሳያሉ። ይታገስ መንገሻ ተከታትሎታል። በነገራችን ላይ ይህንን ውይይት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ጨምሮ የኢፌዴሪ መከላከያ ሚኒስትር ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንም የተካፈሉበት ነበር። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸውም እዚህ ውይይት ላይ ተካፍለዋል።
በሀገሪቱ የተፈጠረውን የፖለቲካ ለውጥ ተከትሎ የተከሰቱ የጸጥታ ችግሮችን መቅረፍን ታሳቢ ያደረገው የምክክር መድረክ በባህር ዳር ከተማ ለአንድ ቀን ተካሂዶ ተጠናቋል። የተገኙ ለውጦችን ወደ ኋላ የጎተቱ ችግሮችን ማረም ደግሞ የመድረኩ ዓላማ ነበር። ምክትል ጠቅላይ ሚኒስትር ደመቀ መኮንን እንደሚናገሩት
በአንድ ዓመት ጉዞ ውስጥ ብዙ ውጤቶች ተመዝግበዋል። ነገር ግን ደግሞ ቀላል የማይባሉ ችግሮች፣ ቀላል የማይባሉ ተግዳሮቶች ዜጎችን እየተፈታተኑ ያሉ፣ አለመረጋጋትን እየወለዱ ያሉ፣ ሕይወትን እየቀጠፉ ያሉ ከፍተኛ የሆነ ችግር በተለያየ አካባቢ በተለያየ ቦታ ይስተዋላል። በዚህ ምክንያት የፖለቲካ አመራሩና የጸጥታ አካላት የፌዴራልና የክልሉ በተቀናጀ ሁኔታ ለውጡን በተሻለ ሁኔታ ወደፊት ለማራመድና አሁን ዜጎችን እየተፈታተነ ያለውን ችግር ለመቋቋም የሕግ የበላይነትን ለማረጋገጥ ምንድን ነው ማድረግ ያለብን የሚለው ሁላችንን የሚያሳስበና ሁላችንን የሚያሳዝነ ስለሆነ ያንን ማዕከል ያደረገ ነው በዝርዝር የገመገም ነው።
ሰሞኑን በቤንሻንጉል ክልል መተከል ዞን ዳንጉር ወረዳና አካባቢው የተከሰቱ ጥፋቶችም በዚሁ መድረክ ምክክር ተደርጎባቸዋል። የተፈጠሩ ግጭቶችም የለውጡን መልክ ያጠለሹ እንዲሁም የዜጎቹን ሰላማዊ ኑሮ ጥያቄ ላይ የጣሉ ሆነዋል። የሕግ የበላይነትንም ጥያቄ ላይ ጥሎታል።
ይሄ የለውጥና የዜጎች ጉዳት፣ ያለመረጋጋት፣ የሴኩሪቲ ጥያቄ የአልቃሽና ዘፋኝ አይነት እየሆነ ሁላችንንም እያሳዘነ፣ በአንድ በኩል የሚያስጎመጅና የሚያስደስት የለውጥ መንገድ ይዘን ይህን ሀገር ወደ ከፍታ እንወስዳለን እያል፣ በሌላ በኩል ደግሞ በተለይም ድሆች ለእንጀራና በልቶ ለማደር ልጆቻቸውና ቤተሰባቸውን ለመታደግ ደፋ ቀና እያሉ ባሉበት ሁኔታ ድንገተኛ የሆነ ዘር ተኮርና እጅግ በጣም ጨካኝና አሳሳቢ የሆኑ ድርጊቶች ሲፈጸሙ ወዴት እያመራ ነው ይህ ሀገር፣ ወዴት እያመራ ነው የሚለው በደንብ ማሰብና ባስተውሎት ችግሩን መፍታት ይገባል ማለት ነው።
ጥፋትን በጥፋት መመለስ የከፋ ዋጋ እንደሚያስከፍል የገለጹት ምክትል ጠቅላይ ሚኒስትሩ ከስህተቶቹም መማር እንደሚገባ ተናግረዋል።
አንዱ ጉዳት የደረሰበት አካል ጉዳት አድራሽን ከመገዳደርና ከመጠየቅ ይልቅ ዘርን ቆጥሮ በሌላ ቦታ ሕይወትንና እንጀራን ውሎ ለማደርና ድህነትን ለማሸነፍ ደፋ ቀና የሚልን ዜጋ በዘሩና በብሔሩ ምክንያት ወድቆ መቅረት፣ ደፋ ብሎ መቅረት እጅግ በጣም አሳዛኝና እጅግ በጣም ሁላችንን የሚያሳስበ ጉዳይ እየሆነ መጥቷል ማለት ነው። በትላንትናው ዕለት ጃዊ አካባቢም የዛው አንድን ጥፋት በሌላ ጥፋት ለመመለስ የሞከርና ሌላ አሳዛኝና ጥቁር ነጥብ ሆኖ ያለፈ ነው። ይህን ጉዳይ ከአጭር ጊዜ አኳያ የሕግ የበላይነትን ለማረጋገጥ የሕግ አስከባሪ አካላት ተጠናክረው ድርሻቸውን እንዲወጡ፣ በሁሉም አካባቢ ፈጥኖ ደራሽ የሆነ የመንግስትን ቁመና በትክክል የሚገልጽና የሚያረጋግጥ ስምሪትና እንቅስቃሴ ማድረግ በእጅጉ ያስፈልገናል። በየትኛውም ምክንያት መንግስት የዜጎችን ውሎ አዳር ካልጠበቀ፣ አንድ ቦታ ላይ የተለኮሰን ጥፋት በዛው አካባቢ ተቆጣጥሮ ሕግና ስርዓት እንዲከበር ካላደረገ፣ የትኛውንም ለውጥ ብናሞካሽ፣ የትኛውንም ምላሽ ሰጠን እያልን ብናነሳ ህዝብን የሚያረካና የሚያረጋጋ ሊሆን ስለማይችል ለዚህ ዋነኛው ተጠያቂ ራሱ መንግስትና ይሄ የሚመለከታቸው አካላት መሆናችንን ተጠብቀን ያንን ማረምና ማስተካከል አለብን ብለን ነው የተመለከተው።
ችግሮችን በጥናት በለየ መልኩ መፍትሄ መስጠትም እንደሚገባ ነው የተናገሩት።
በዘርና በብሔር አጥር ውስጥ ሆኖ ወደ መጠፋፋት የሚያመሩ ሁኔታዎችን በአስተሳሰብ ደረጃ ያንን በደንብ አድርጎ የመግራትና የማሰብ፣ ለዚህ መንስኤ የሆኑ አሰራሮችና ስርዓቶችን ደግሞ በዘላቂ መፈተሽና ማረም ይገባናል። ሁልጊዜ በአንድ ጉዳይ ላይ አንደራደርም፣ በዚህ ጉዳይ ላይ እንዲህ አይነት እይታ ሊኖር አይችልም የሚል ድርቅና አካሄድ ከሀገር በታች ነው፣ ከሕዝብ በታች ነው፣ ከታሪካችን በታች ነው፣ ወደፊት ከምናስበው ጉዞና መንገድም በታች ነው። ስለዚህ የችግሮቹ መሰረታዊ መንስኤዎች ምንድን ናቸው ብለን በመመርመር ለማንም ሳይሆን ለሕዝባችን፣ ለማንም ሳይሆን በብዝሃነት ላጌጠችው ሀገራችን የሚጠቅመውን ለወደፊቱ ያንን መሰረታዊ ጥያቄ የሚመልስ የአፈጻጸም ጉዳይ ነው ብቻ እያልን በዛ ላይ ምክንያት የመደርደር አካሄድን በቂ ሆኖ አልታየንም። ዋና መንስኤዎቹን በዚህ ላይ የማየት፣ በመደማመጥ፣ በመፍትሄ፣ በባለቤትነት ተከባብረን ዜጎች የሚኮሩባትና ዜጎች በየትኛውም አካባቢ ተከብረው የሚኖሩበትን ስርዓት እውን ማድረግ ይገባናል ማለት ነው።
በጥፋቶች ላይ የተሳተፉ አካላትን በአግባቡ በለየ መልኩ ተገቢው እርምጃ መወሰድ አለበትም ብለዋል።
አሁን የተፈጠረውን ስሜታዊ ሁኔታ በስሜት ሌላ ምላሽ ለመስጠት አይደለም ማሰብ ያለብን። በዚህ ላይ የተሳተፉ አካላትን የትኛውም ከየትኛውም አካባቢ፣ ከየትኛውም ብሔር፣ ከየትኛውም ማህበረሰብ ይሁን በሕግ ተጠያቂ እንዲሆን መንግስት ጠንካራ እርምጃ መውሰድ አለበት። አመራር አካላት ይህን ያባባሱ፣ ወደ ዘውግ ተጠግተው ይህንን ያቀጣጠሉ ጉዳዮች ካሉ እየተጣራ እርምጃ መወሰድ አለበት።
ችግሮቹ በተፈጠሩባቸውና የጸጥታ ስጋት ባለባቸው አካባቢዎችም የጸጥታ ኃይሉን ይበልጥ የማጠናከር